የተዋህዶ ልጆች አባቶች አላልኩም፣ የተዋህዶ ልጆች ደም እንባ ያለቀሱበት፣ ልጆቻቸውን በደም ማሳ ያጨቀዩ አባቶችን ያየንበት፣ በጣም ከሚቆጨኝ ቀን ጥቁር ልበሱ ተብሎ ጥቁር የለበስንበት ቀን ነው። ጥቁሩን አስኬማ ደፍተው በጥቁሩ ካባ ስር ጥቁር ሕይወትን ለመኖር የተመራረጡ፣ መስቀል ተረግጦ ጽላት እየገባ ነው። በዚህ ሰዓት የድፍረት ኃጢአት ለእነዚህ ደማቸው ለፈሰሰ፣ ሕይወታቸውን ላጡ፣ አካላቸውን ለጎደለ መታሰቢያ ቤተክርስቲያን አስባ ይሆን? ጥር 27 አባቶቻችን ልጆቻቸውን ያስገደሉበት ቀን ነው። ወደ ቤቱ መግባት የነበረበት ወጣት የቤተ ክርስቲያንን ድምፅ ሲሰማ ቤተ ክርስቲያን ተነካችብኝ ብሎ እዛው በጥይት የተቆላ ወጣት፣ ልጆቻቸውን ያለምንም ርኅራኄ በለው በሚል አስተሳሰብ ያስገደሉበት ቀን ነው። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬ እጅግ በጣም የሚያሳዝን፣ የሚያስከፋ፣ የሚያስቆጭ በጣም ብዙ ነገሮች የሆኑበት ቀናቶች ናቸውና ዛሬ ከሌላው በተለየ ስሜት የምንገባበት ስለ ቤተክርስቲያን ያለቀስንበት ጥቁር ቀንም መሆኑን ልንዘነጋ የሚገባ አለመሆኑን የምናሳስብበት ቀን ነው። የዛሬ 2 ዓመታትን ወደኋላ መለስ ብለን ስንመለከት ከቤተ ክህነቱ በመጣ ጥሪ ለቤተ ክርስቲያኗ መስሎን ብዙዎች መስዋዕት የሆኑበት፣ ዋጋ የከፈሉበት፣ አጥንታቸው የተከሰከሰበት፣ እግራቸው የተቆረጠበት፣ ዛሬም ድረስ የአካል ጉዳተኛ የሆኑበት፣ ላይመለሱ እስከ መጨረሻው ድረስ ያሸለቡበት፣ በተለይም የሻሸመኔ ሰማዕታትን የምናስብበት ቀን ነውና እጅግ በጣም የሚያደማ ቀን ነው። ያለፉት 2 ዓመታቶች የተዋህዶ ልጆች አባቶች አላልኩም፣ የተዋህዶ ልጆች ደም እንባ ያለቀሱበት፣ አባቶች የአባትነት ሚናቸውን ሳይወጡ ዛሬም በልጆቻቸው ሞት ላይ ሰርግ የደገሱ እስኪመስል ድረስ ስለ ልጆቻቸው ሞት የተጨነቁ አባቶችን ያላየንበት፣ ግን ልጆቻቸውን በሞት የተነጠቁ እህት ወንድሞቻችን፣ እናት አባቶቻችን ዛሬም ድረስ ሰቆቃው፣ ዛሬም ድረስ ሀዘናቸው ከውስጣቸው ያልወጣበት ዛሬዋ ጥር 27 ቀን ናትና በፍጹም አንረሳውም። በፍጹም የምንረሳው ጉዳይ አይደለም። ክቡራን ተመልካቾቻችን የዛሬ 2 ዓመት እንዲህ እንደ ቀላል አልነበረም። ምድር ጭንቅ ያለችበት ጊዜ፣ ጥቁር ልበሱ ተብሎ ጥቁር የተለበሰበት ጊዜ፣ ቤተ ክርስቲያን እንዲህ ማቅ እንድትለብስ የተደረገበት ጊዜ፣ ለደውል ተደውሎ ደውል ተደውሎ ልጆቼ ድረሱ የተባለችበት ጊዜ ነው። ያንን ጊዜ እስቲ እንዲህ ላስታውሳችሁ፣ በቀላሉ የምናልፈው ስላልሆነ።
ተኛ ተኛ ተኛ።
ይህንን ቀን በፍጹም ልንረሳው አንችልም። የቤተ ክርስቲያኗ የድረሱልኝ ድምፅ ደውልና ጥይት እኩል የተሰማበት ዕለት ነው። ጥር 27 በፍጹም ልንረሳው አይገባም። ቤተ ክርስቲያኗን በመስቀል ይባርካታል ያልናቸው አባቶቻችሁ ናችሁ ተብለው የተሰጡን ልጆቻቸውን በደም ማሳ ያጨቀዩ አባቶችን ያየንበት፣ የዓይን ምስክር የሆንበት፣ ያለፉት መስዋዕት የሆኑበት እነዚህም ናቸው። ተመልከቷቸው። ጥቁሩን አስኬማ ደፍተው በጥቁሩ ካባ ስር ጥቁር ሕይወትን ለመኖር የተመራረጡ በፍጹም ልንረሳቸው አንችልም። በፍጹም በፍጹም ደም እንባ ያስለቀሱን፣ ሆዳቸውን ለመሙላት ደረታቸውን ለመቅላት በፍጹም ከአባትነት ያልሆነ በቤተ ክርስቲያን ውስጥ ደም እንዲፈስ የተደረገበት ጊዜ ነውና ልንዘነጋው አይገባም። በሀገራችን ውስጥ ለነዚህ ደማቸው ለፈሰሰ፣ ሕይወታቸውን ላጡ፣ አካላቸውን ለጎደለ መታሰቢያ ቤተ ክርስቲያን አስባ ይሆን? አይገርምም? ሰሞኑን የምናየው ሹፈት ቀላል አይደለም። በቤተ ክህነት አንድ ግለሰብ ሲሞት ወይም የአንድ ጳጳስ እናት ወይ አባት ሲያርፉ የሚታየውን የካህን ብዛት ሩቡን እንኳን ለልጆቻቸው ለቤተ ክርስቲያን ለተከፈለ ሄደው ሲያጽናኑ አላየንም። ዋጋቸው ከእግዚአብሔር ነው። ምንም ጥርጥር የለውም። ምንም ጥርጥር የለውም። ጥር 27ን በፍጹም የምንረሳው ቀን አይደለም። ከውስጥ ጭምር የሚታይ ለቅሶ፣ ከውስጥ ጭምር ዘልቆ የሚገባ ሐዘን፣ ያ ቀን አንረሳውም፣ ልንረሳው አይገባምም። ዋጋ ተከፍሎበታል። ከመንገድ ወደ ቤቱ መግባት የነበረበት ወጣት የቤተ ክርስቲያንን ድምፅ ሲሰማ ቤተ ክርስቲያን ተነካችብኝ ብሎ እዛው በጥይት የተቆላ ወጣት፣ ሌሎቻችን ወደ እስር የተጋዝንበት አጋጣሚ ልንረሳው አይገባም፣ አንረሳውም። ዛሬም ድረስ የሚያሰድደን፣ ዛሬም ድረስ በጣም የሚገርመው ደግሞ ገዳዮችም አስገዳዮችም ዛሬም ለቤተ ክርስቲያን ጠበቃ በሚመስል መልኩ ቤተ ክርስቲያን ውስጥ ያሉ ልጆችን የሚያሳድዱባት ጊዜ የቤተ ክርስቲያን ምዕመናን ዛሬም ድረስ የሚሰደዱባት ቀን መጀመሪያ ናት። በእኛ ሕይወት መጀመሪያ ላይ ከልብ ያረሰውም በፍጹም። አዎ፣ በይቅርታ እግዚአብሔርን ይቅር ብለው የተመለሱ ከዛ ሀሳባቸው የወጡ አሉ። ግን ታሪክ ነው፣ አንረሳው። ትላንት ግን እንዲያደርጋችኋል ብለን አንወቅሳቸውም። በንስሐ ከተመለሱ እግዚአብሔር ይቅር ያለውን እኛ ምን አገባን እንዳይመ እንደ ታሪክ ግን እንመዘግበዋለን፣ እንደ ታሪክ። ከዛ ባለፈ በይቅርታ ባልተመለሱ ዛሬም በዛ ሀሳብ ውስጥ ያሉ ሁለት ቦታ ለረገጡት ግን አንረሳውም። ፍርድ ለመድኃኔዓለም። ይግባኝም ግልባጭም፣ ይግባኝ ለመድኃኔዓለም ግልባጭ ለቤተ ክህነቱ ነበር የምንለው። አሁን ይግባኝም ግልባጭም ለሱ ማምላክን ለሱ ይህንን ቀን አንረሳውም። በተለያየ ቦታ ሰማዕት የሆናችሁ ዋጋ አይከፈላችሁ አይታችኋል። ሐዋሳ ሄጄ ከዚህ ቀደም የተወሰኑ ግለሰቦችን ወደ 10 ያህል ግለሰቦችን ለማግኘት የሄድንበት ጥቂት ርቀት እጅግ ልብ የሚሰብር ዛሬም ድረስ አእምሮውን ታሞ ያለ እህት ወንድሞቻችን አሉ፣ መታከሚያ ያጡ ሐዋሳ ላይ በስልክ ያወሩናል። አካላቸው ጎሎ ብረት ውስጣቸው ያለ ያልወጣላቸው ያልታከሙ ሕክምናን የሚሹ ዋጋ የከፈሉ በሰው ቁስል እንጨት ስደድበት ሆኖ የሹመቱም የምርጫውም ጉዳይ በቤተ ክህነቱ በቅዱስ ሲኖዶሱ እንደዋዛ ያለፈበት አንረሳውም፣ በፍጹም አንረሳውም። ልጆቻችሁ የታመሙበት ስለ ክርስቶስ ኅብረት ደግሞ ጠንክረን የታየንበት በጣም ከሚቆጨኝ ቀን ጥቁር ልበሱ ተብሎ ጥቁር የለበስንበት ቀን ነው። ለቤተ ክርስቲያን መስሎን ለካ ስልጣን መጠበቂያ ነበረ። ልጆቻችሁን እንባ ለማበሻ አልነበረ። ከዛ በኋላ እኮ አየነው የዘርም መበቀያም ጭምር ነው የሆነው፣ የሆነን አካል ለይቶ ማድረጊያ። ከዛ በኋላ ስንት መፈረካከስ አላየንም? በሚሊየን በቢሊየን ሀብት አልጠፋም። መወጋገዝ ያኔ ነበረ። ቤተ ክርስቲያኗን የሚንዱ ነገሮች መስቀል ተረግጧል እኮ ከጥር 14ቱ የሚበልጥ ከጥር 14ቱ ፈጽሞ የማይገናኝ መስቀል ተረግጦ ጽላት እየገባ ነው በዚህ ሰዓት። የድፍረት ኃጢአት። ከዛን ጊዜ በኋላ ቤተ ክህነቱም ምድሪቱም ሰላም ያገኘች አይመስለኝም። ሰላም የማያገኙም ቤቱን በንግድ ሞልተ ነው። በእርግጠኝነት ቤቱን ቤት እስክናደርገው ድረስ፣ ቤቱን ቤት እስክታሰኙት ድረስ እውነተኛ ሰላም፣ እውነተኛ ጸሎት፣ እውነተኛ ለቅሶ በቤቱ ያለውን ጉድፍ ስናጸዳ ነው። እኛ ያመጣ ነው፣ ቤት ውስጥ የለም። በጣም በሚገርመው መልኩ ክቡራን ተመልካቾቻችን ለቅሶና ሐዘን አንድ ነው ሞትና ምን ይላል የሀገሬ ሰው። በጣም በሚገርም መልኩ በዛ እያዘንም ቢሆን አሁን ደግሞ ያለንበት ወራትን ደግሞ በዛው ልክ ማየት መቻል አለብን። የሰርግ ወራት ነው። በጣም በሚገርም መልኩ የሰርግ ወራት ከመሆኑ ጋር ተያይዞ በጣም የምናዝንባቸው ጋብቻ የሚመስሉ ጋብቻዎች እንዳሉ ሁሉ በጣም የምንኮራባቸው ስርዓትን የተከተሉ ጋብቻዎችንም ደግሞ የሚፈጽሙ ልጆች ያሏት ቤተክርስቲያን በመሆናችን ከልብ ከልብ እንኮራለን። ከልብ ይሄንን ተከትሎ አሁን አሁን ያለኝን እዩልኝ በሚመስል እሳቤ ይመስላል፣ ያለኝን እዩልኝ ያለ ይመስላል። 40ም 20 ምናምንም ምንም ሆኖ ሽማግሌ ተኪዷል ሄደናልም በጣም በሚገርም መልኩና አንዳንዴ ከስርዓት ውጭ ያለነውን መለስ ብለን የሄድንበትንም ልንጸጸትም ይገባል። ከአንዱ እኔም ተገኝቻለሁና መምህራኖቻችን ሲያስተምሩ ስንማር እንዲህ ቁጭ ብለን መማርም ያስፈልጋል። ሽምግልና እንግዲህ ዛሬ ላይ የሚሄደው የሚካሄደው ለምን እንደሆነ ባይታወቅም በማህበረ ቅዱሳን ከተላለፈ መርሃ ግብር ይህንን አየሁ፣ በጣምም ደስ አለኝ፣ እጅግ በጣም ኮራሁበት። እንዲህ መምህራኖቻችን ወጥተው ሲያስተምሩና ጋብቻችሁን ለፈጸማችሁ መልካም የትዳር ዘመን ይሁንላችሁ፣ የአብርሃም የሳራ ጋብቻን ያደርግላችሁ፣ ለመፈጸም የሚያሰባችሁ ደግሞ ይህንን ተመልከቱት።
እስከ ስንት ድረስ ነው ሽምግልና መላክ የሚቻለው የሚለውን ማንሳት ብንችል።
እንግዲህ ሽማግሌ አስቀድመን እንዳነሳ ነው የሚመራን ልዕልናው ነው፣ ሀሳቡ ነው። ስለዚህ አንድም ተልኮ አይተናል፣ አንድም ተልኮ አይተናል። ከፍተኛው እንግዲህ አሁን ከምስክር አሁን ሶስት አይደል የሚቆጠረው? ከምስክር አንጻር ከሶስት ባይበልጥ ጥሩ ነው። ለምሳሌ አሁን ብዙ ጊዜ ሰዎች ሶስት ቁጥርን ሙሉ አድርገው አይቆጥሩትም። በቤተ ክርስቲያን ሶስት ሙሉ ነው። አሁን ሰባት ሙሉ ነው። በዕብራውያን 7 ቁጥር ፍጹም እንደሆነ በቤተክርስቲያን ብዙ ሚስጥራት በሰባት አይደል? ሚስጥራት ቤተክርስቲያን ሰባት ናቸው። 7 ቁጥር አሁን እንደ ጎዶሎ አይታይም። 3 ቁጥር ቤተክርስቲያን ሙሉ ነው። ሚዜ ላይ ሶስት ከሶስት በላይ ሚዜ እኮ አይፈቀድም። የመጀመሪያዎቹ ሚዜ ለምሳሌ ሶስት ናቸው አይደለም? ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል።
ማለት
ለአዳምና ለሔዋን በጋብቻቸው እግዚአብሔር አዳምና ሔዋን ጋብቻቸውን ሲመሰርት ማጫ ይዘው የቀረቡት ጥሎሽ የሚሆን ይዘው የቀረቡት ሶስቱ የእግዚአብሔር መላእክት ናቸው። ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ናቸው። ያመጧቸው ነዋያት ሶስት ናቸው። ወርቅ፣ ዕጣን፣ ከርቤን ይዘው የመጡት። በቃ ሚዜ ሶስት ነው። ከሶስት በላይ አራት ሶስትን ጎዶሎ አድርጎ በአራት ሙሉ ማድረግ አይታሰብም።
ግን የምናየው ነገር ከሱ የራቀ ነው አይደለ?
መጽሐፍ ቅዱስ የሚለው ነው፣ ስርዓቱን ነው የምንከተለው። ሚዜ ሶስት እንደሆነ ሁሉ ምስክርን በሶስት ስለሚጸና ሽማግሌ ሶስት ከተገኘ በቂ ነው።
ይህንን ጉዳይ ወደፊትም በደንብ የምንሄድባቸው ነገሮች አሉ። ያመጣሁበት አንድም ወርሃ ጥር የጋብቻ ከመሆኑ ጋር ተያይዞ ከጋብቻ ጋር ተያያዥነት ያለው ነገር እንዲቀጥል ነው። መብራት ጠፍቶብናል። ካፍታ ቆይታ በኋላ እንመለሳለን። ክቡራን ተመልካቾቻችን መብራት መጥቶልናል። ካቆምንበት ስንቀጥል የጋብቻን ክቡርነት ከሚያስረዱ አንዱ ነገር ሂደቱም ጭምር ስለሆነ ሽምግልና ልጆቻችሁን ለልጃችን ተብሎ የሚጠየቅ እንጂ እንደው መርሃ ግብር ለማሟያ የማይደረግ መሆኑን አንድ ማሳያ፣ ሁለተኛ ቤተክርስቲያን ለሁሉ ነገር ምሳሌ ያላት መሆኑን ለማሳየት ነው። ሰሞኑን ከመስቀል ጋር ተያይዞ እንደው ዝም ብሎ የተመሳቀለ ነገር የሚሉ ሰዎች ብዙዎች ናቸው። በአባቶች ነው የምላችሁ። ይሄ የማህበራዊ ሚዲያውን ጨዋታ ተዉት፣ እሱን አይደለም ከግለሰብ ጋር አናምጣው። በአባቶች ጭምር እንደው የተመሳቀለ ነገር ሁሉ እኮ መስቀል አይደለም ይሉናል። በቤተ ክርስቲያን ውስጥ የሚመሳቀል ነገር መስቀል ነው። በምሳሌ የምትሄድ ናት ለሁሉ ነገር። እጅግ ቃለ ሕይወትን ያሰማልን፣ ከልብ እናመሰግናለን። በዚህ የተጀመረ ጋብቻ፣ በዚህ የተጀመረ ሶስት ጉልቻ ፍሬው ያማረ ነው። በጣም በሚገርም መልኩ ደግሞ በዚህ ሂደት ውስጥ ያለፈ ዲያቆን ቀድሶ አቅርቦ ነው ሶስት ጉልቻን የሚመሰርተው። እንኳን ለዚህ ቀን አበቃችሁ። ተመልከቱት።
አንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
እንዴት ደስ ይላል! ዲያቆኑ አያኮራም? እጅግ በሚያስደንቅ መልኩ እድለኛ የሆነች በቤቱ አገልግሎት ላይ ያለችስ ዘማሪ እንዲህ ዘምራ ደግሞ ታገባለች። ለዚህ ቀን ያብቃችሁ።
ቀዳሚ ስፍራ ክብር ተገለጠ የምልጃ ስራ እመቤታችን ባንቺ ምልጃ ባንቺ ምልጃ ድንግል ማርያም ባንቺ ምልጃ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና መድኃኔዓለም ታምር ሠራ የጌታችን ታምር በማየ ቃና ተመርጣ ታድላ በማየ ቃና መጀመሪያ ሆነች በማየ ቃና።
እህታችን ዘማሪት መስከረም ወልዴ ናት። ዘምራ ደግሞ ትዳሯን የጀመረችውን በዝማሬ በአገልግሎት ማለት ነው። የአብርሃም የሳራ ያደርግላችሁ። ጋብቻችሁን የመሰረታችሁ ጋብቻችሁንም ለመመስረት መንገድ ላይ ያላችሁ ደግሞ እግዚአብሔር ከእናንተ ጋር ይሁን። ቤተ ክርስቲያናችን የምታዘውን ስርዓት ፈጽመው የጋብቻ ጋር የደረሱ እንዲሁ ዝም ብሎ ደግሞ አይበተኑም። ቃል ኪዳኑን አድርገውም ብቻ አይደለም። እርግጥ ነው ያሳዝናል የዘመናችን የጋብቻ ጉዳይ። ጋብቻን ቤተክርስቲያን እንድታጋባ ይፈቀድና ፍቺን ደግሞ በዓለማዊው ያደርገዋል። በጣም ያሳዝናል እኮ። ጋብቻን ቤተክርስቲያን እንድትፈቅድ ያዝላታል ሕጉ። ፍቺን ደግሞ እንድትፈጽም እንትን አይላትም፣ ፈቃድ አይሰጣትም የሀገሪቱ ሕግ። አፋቺ ብሎ ለቤተ ክርስቲያን ስልጣን አልሰጠም። የሚያፋታው ማን ነው? መንግስት። ሰነዶች ማረጋገጫ ነው፣ ፍርድ ቤት ምናምን ነገር ነው። ይቅርታ እንትን ካልኩኝ ይመዘገባል። በጣም በሚገርም መልኩ ታጋባለች፣ ግን ማፋታት አትችልም። ለምን? ሰሞኑን አይታችኋል። በመዲናችን አዲስ አበባ ፍቺ በጣም ጨምሮ ታይቷል። ቤተ ክርስቲያን ግን የማፋታት ስልጣኑ ቢሰጣትስ አታፋታም። በንስሐ አባታቸው ቁጭ አድርጋ ታስመክራለች፣ ታስተምራለች። በንስሐ እንዲመለሱ ታደርግና ጋብቻ እንዲጸና ይደረጋል። አሁን ግን ዓላማው ፍቺን ማበረታታት በሚመስል መልኩ ከጋብቻው በላይ ፍቺው የበለጠበት ጊዜ ላይ እየደረስን ነው። አያችኋት? ያ ቀንም ተመልሶ እንዲመጣ እናደርጋለን። ታዲያ ይቺ ቤተክርስቲያን በስጋ ወደሙ ማህተብ ታትመው ጋብቻቸውን የፈጸሙትን ደግሞ እንዲህ ብላ ማህተሙን ማረጋገጫውን በአውደ ምሕረት ስብከትን ትሰጣለች። ወንድማችን መምህር ዲያቆን ሄኖክ ኃይሌ እንዲህ ስለ ጋብቻ ያስተምሩናል። እስቲ እንስማቸው።
የባል አካል የሚስት ነው። አሁን ባለትዳሮች እዚህ መሃል አላችሁ። የትዳር አጋሮቻችሁን ስታስተዋውቁ ምኔ ናት ምኔ ነው ብላችሁ ነው የምታስተዋውቁት። እየሰማችሁ ነው? ምኔ ናት ነው የምትሉት። አይሰማም። ባለቤቴ ማለት ምን ማለት ነው? ሚስቴ ማለት ብቻ አይደለም። ለምሳሌ እዛ ጋር የቆመው መኪና ባለቤቱ ማን ነው ብል ምን ማለት ነው? ባለቤቱ ማለት ምን ማለት ነው? የመኪናው ምን ባለ ንብረት ማን ነው ማለት። ስለዚህ ባለቤቴ ናት ማለት እኔ የእሷ ምንድን ነኝ? ንብረት ነኝ። እሷ ነች ባለቤቴ፣ እሷ ነች ባለስልጣን፣ እሱም ባለቤቴ ነው ይላል፣ ባለቤቴ ናት ይላል። እኔ ዕቃ ነኝ እያልክ እኮ ነው። በሌላ ቋንቋ እኔ እሷ ገንዘብ ነኝ እያልክ በምንህም አታዝም ማለት ነው። የባል አካል የሚስት ነው፣ የሚስት አካል የባል ነው። ሁለቱም ስንት ስጋ ይሆናሉ? በጣም ይገርማቸዋል። ሚስት ተነስታ ባሏን ብታማ እያማች ያለችው የገዛ ስጋዋ ነው። አንዳንድ ሚስቶች ባሎቻቸውን ለእናቶቻቸው ለቤተሰቦቻቸው ያማሉ። ስጋቸውን ነው እያሙ ያሉት። ሰውነታችን ላይ የሆነ ቁስል ቢወጣብን፣ አሳፋሪ ነገር ቢኖርብን፣ የሆነ የምናፍርበት ጉድለት ቢኖር እንሸፍነዋለን እንጂ ገልጠን ለሰው እንዲህ እኮ ቆሰለ አንልም፣ ሐኪም ካልሆነ በስተቀር።
ሚስት ባሏ እንዲህ ያለ ድክመት አለበት ብላ ለጓደኞቿ ወሬ ለማሳመር ብላ ብታወራ የገዛ ቁስሏን ነው ገልጣ እያሳየች ያለችው። ምክንያቱም ሁለቱም ስንት ስጋ ናቸው? አንድ ስጋ ናቸው። እግዚአብሔር እንደ አንድ ስጋ ነው የሚያያቸው። ይህንን አንድነት ባለቤቴ ማለት ይሄ ነው ይኸውላችሁ። የባል አካል የሚስት ነው፣ የሚስት አካል የባል ነው። ሁለት
ክቡራን ተመልካቾቻችን ከኛ ጋር ቆይታን ስላደረጋችሁ ከልብ ነው የማመሰግነው። እግዚአብሔር አምላክ እንግዲህ ደጉን ዘመን ያምጣልን። ጥር 27 የምንዘነጋው አይደለም። ሰርግና ሞት አንድ ነው በሚለው ሁለቱን አምጥተናል። ቅድም ልክ እንዳሳየኋችሁ ውስጥ ድረስ ዘቅልቆ የሚባላ ዛሬም ከሆድ ያልወጣ ቁስል አለን። ጥር 27 አባቶቻችን ልጆቻቸውን ያስገደሉበት ቀን ነው። ሌላ ምንም ታምር የለም። ጥር 27 አባቶቻችን አባት ተብለው የተሰጡት ልጆቻቸውን ያለምንም ርኅራኄ በለው በሚል አስተሳሰብ ያስገደሉበት ቀን ነው። በሻሸመኔ በተለያዩ የሀገራችን ቦታዎች ዋጋ የተከፈለበት ቀን ነው። ያለምንም ርኅራኄ ኦርቶዶክሳውያን በተለይም በሚዲያው ዘርፍ ስንሯራጥ የነበርን ወደ እስር ቤት የተጋዙበት ቀን ነውና ልንረሳው አይገባም። በቤተ ክህነቱ ትልቅ የጸሎት ቀን ጠብቄ ነበረ። በእውነት ለመናገር በተለያዩ ሀገረ ስብከቶች ሊቃነ ጳጳሳት ቤተ ክህነቱ እንኳን ባያዝ ስለ ልጆቻቸው ስለ ነፍስ የሚገዳቸው መስሎኝ ነበር። አልሰማውም፣ አላየውም። እማዝንበት ቀን ነው ጥር 27። ያ 27 ግን ዛሬም ይተካል እግዚአብሔር አገልጋይ ለቤቱ ብሎ ዘምሯል። ወንድማችን ዘማሪ ዲያቆን አቤል መክብብ ማለት ነው። እጅግ በጣም የሚገርመኝ የምደነቅበት ዝማሬ ነው። አዎ ዛሬ ላይ የተንሻፈፈ አንዳንድ ነገር ቢሆንም ይተካል አገልጋይና ለቤቱ በአንድ የህፃን ልጅ በጣም በሚያስገርም ህፃን ልጅ ዝማሬ ልለያያችሁ። ከዛ በፊት ግን ክቡራን ተመልካቾቻችን እግዚአብሔር ቢፈቅድልና ቢወድ እመብርሃን ብታግዘን የካቲት 17 የአብይ ጾም ይገባል። ታዲያ የጾሙ እኩሌታ ደብረ ዘይት እንዲሁም ደግሞ የትንሣኤ በዓልን በቅድስት ሀገር ኢየሩሳሌም እናከብራለን። በቅድስት ሀገር ኢየሩሳሌም እግዚአብሔር የረዳችሁ ድንግል ማርያም የፈቀደችላችሁ አቅሙ ያላችሁ ወደ ቅድስት ሀገር ኢየሩሳሌም ለአብይ ጾም እኩሌታ ለደብረ ዘይትና ለትንሣኤው በተለይ ትንሣኤው ላይ ነጋሽ ሚዲያ ከዮድ አቢሲኒያ ጋር በመተባበር እጅግ እጅግ በሚገርመው የጃንደረባውን ጉዞ ወደ ቅድስት ሀገር ኢየሩሳሌም እናደርጋለን። ስለ ምድራችን ስለ ሀገራችን በህብረት እንጸልያለን። መድኃኒታችን ኢየሱስ ክርስቶስ የሕማሙን ጊዜ እያሰብን አብረን ጸሎቱን በዛ እናደርሳለን። ትንሣኤውንም በጋራ እናከብራለን። በጣም በሚያስገርም በሚያስደንቅ መልኩ ከዚች ምድር ከኢትዮጵያ ተነስተን ቅድስት ሀገር ኢየሩሳሌም እስክንደርስ ለሰማይ ዋጋችን ለነፍሳችን እረፍትን የሚሰጡ ቃለ እግዚአብሔርን እየተማማርን በዝማሬው ደምቀን እጅግ በሚገርም መልኩ ስርዓተ ጸሎቱን ፈጽመን ትንሣኤውን እናከብራለን። በቅድስት ሀገር ኢየሩሳሌም የጃንደረባውን ጉዞ ወደ ቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ ጋር ማድረግ በእውነት ነው የምነግራችሁ፣ እኛ ተሳላሚ ነን እንጂ ጎብኚ አይደለንም። የሚለየን ያ ነው። ስለዚህ ከታች በምትመለከቷቸው ስልክ ቁጥሮች የ0972 080808 እንዲሁም የዮድ አቢሲኒያ ስልክም አለ። በሁለቱም እየደወላችሁ ምዝገባችሁን አከናውኑ። ጥቂት ጊዜ ነው የቀረው። እኛ አለን፣ እኔም አለው። በውጭ ያላችሁ እናቶቻችሁን ከዚህ አባቶቻችሁን ላኳቸው፣ ይጸልዩላችሁ፣ የጎደለው እንዲሞላ ለነሱም በረከት እንዲያገኙ ለምድራችን በረከት ይዘው እንዲመጡ ከውጭ ያላችሁ እህት ወንድሞቻችሁም የምትችሉ በዛው በረራ አድርጋችሁ እዛው እንገናኛለን፣ እኛን አግኙ። እግዚአብሔር ያድለን። ለትንሣኤው በዓል በሰላም ያድርሰን። ወደ ቅድስት ሀገር ኢየሩሳሌም ከኛ ጋር ብታደርጉ እንዲህ ነው የማንላችሁ እልፍ ጥቅሞችም አሉት። ከነጋሽ ሚዲያና ከጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ዮድ አቢሲኒያ አስጎብኚ ወኪልን በኩረ ምዕመናን አቶ ትእዛዙ ኮሬ ከኛው ጋራም አሉ። እጅግ በጣም የሚገርም ቃለ እግዚአብሔርን እየተማማርን ጉዞ የምናደርግበት ታላቅ የመንፈሳዊ በረከት የበረከት ጉዞ ነውና እቅዳችሁን አስተካክላችሁ በጀታችሁን አስተካክላችሁ ከኛ ጋር እንድትሄዱ የአክብሮት ግብዣዬ ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት አለ ከዝማሬው በኋላ። እንዲሁም ቴምር ሪል ስቴት የዚህ ፕሮግራማችን የክብር ስፖንሰር ነውና እሱን እንሰማለን። የታዳጊ ልጃችንን ዝማሬ ግን እንዲህ ሰምተን እንለያያለን።
አባቴ የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። አያፍርብም ብዘረጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አነሳብኝ እሱ አትሰብኝ ያልኩትን፣ ጸጋ ሰጥቶናል የልጅነት ጸሎቴን።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ፣ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
እንኳን ደስ አላችሁ። በሀገር ውስጥም በውጭ ሀገር ያላችሁ ውድ ኢትዮጵያውያን፣ ቴምር ሪል ስቴቶች ነን። ካለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ባለ አንድ መኝታ አፓርትመንት፣ ባለ ሁለት መኝታ አፓርትመንት፣ ባለ ሶስት መኝታ አፓርትመንት ይዘንላችሁ መጥተናል። በተጨማሪም በመሃል ከተማ በፒያሳ በአድዋ 00 ፕሮጀክቶች ልዩ ልዩ የንግድ ሱቆችን ይዘንላችሁ መጥተናል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይደውሉ። ቴምር ሪል ስቴቶች ነን።